ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ቻይና ሐማስና ፋታህን ማደራደር ጀመረች። የፍልስጤም ተቀናቃኝ ቡድኖች ተወካዮች በቤጂንግ ያደረጉት ንግግር ተስፋ ሰጪ መሆኑንም አስታውቃለች። ተስፋ ሰጪ እያላችሁ ግን ተስፋ የምታስቆርጡንን ነገር ሁልጊዜ ነው የማደንቅላችሁ። ምን አለ ግን ይሄ ሆደ ሰፊነቷን ለዩክሬን እና ለሩሲያን ብትጠቀመው። ከፈረሱ እኮ ጋሪው ቀደመ። ሐማስና እስራኤል አይቀድምም ነበር ወይንስ አንሰማም አይታይም እያሉ ነው? ቻይና መሳሪያ ብቻ መለገስ ምንም ጥቅም እንደሌለው ከዩክሬን ተምራለች። ለዛ ነው መሰለኝ ስትራቴጂ እየለገሰች ያለችው። ቻይና በዚህ ድርድር ከተሳካላት ከእስራኤል ጋር አነስ ያለ ተኩስ ልውውጥ እንደምታደርግም እንግዲህ ይጠበቃል። ከታላቁ ህዳሴ ግድብ በቀን እስከ 250 ኪሎ ግራም የሚደርስ አሳ እየተገኘ ነው ተባለ። እና አባይ ገና ከመወለዱ ማለቴ ከመገደቡ ራሱን ቻለ እያላችሁኝ ነው። ግን አደራ ደግሞ ያው አላማውን በአሳ እንዳንረሳው፣ ኤሌክትሪክ ማምረት አለበት። በአቋራጭ መበልጸግ ይለሃል ደግሞ ይሄ ነው። ግን ደግሞ እኛ መብራት ነበረ ሰፍ ብለን ስንጠብቅ የነበረው። ግን ይሁን፣ መብራት ያላገኘው 51% በጨለማም ቢሆን ይጎርሰዋል። ይህን እኮ ግብፅ ባይገደብ ኖሮ አሳውን አስዋን ግድብ ላይ እናሰርገው ነበር ብለው ደግሞ አይናቸው የሚቀላ ይሆናል። ድንቡሽቡሽ አሳ አባይ ላይ አይቼ አባይ ላይ በልቼ ብላችሁ ደግሞ ያው ነጠላ ዜማ እንዳትለቁ አደራ አደራ። ዚምባብዌ በአዲሱ የገንዘብ ኖት በቀን ከ15 ዶላር በላይ ከባንክ ማውጣት እንደማይቻል አስታወቀች። የዚምባብዌ ሕዝብ እንግዲህ የብሩ ኖት ላይ ያሉትን ስዕሎች ገና አይቶ አልጠገበም። ስለ ሕግ ግድ አይሰጠውም። እኛም ደግሞ አንድ ሰሞን እንደዚህ አድርጎን ነበረ። ባንክ የሚጠቀም ሰው እኮ ከዚህ በኋላ ራስህን አታምነውም። ካዝና ቤት የለህም ሀብታም ነህ ተብሎ የሚጠየቀው ዚምባብዌ ውስጥ ነው። የወላጅ ቁጥጥር የሚያስፈልገው ማህበረሰብ እንዳለ ነው የሚያስቡት። ባንኮች ግን እንደው በገንዘብ ዙሪያ 15 ዶላሩንም ለምን ለምን አዋላችሁት ተብሎ ደግሞ receipt እና ምስክር አምጡ አለማለታቸውም ትንሽ ተስፋ ይሰጣል። የኬንያ አየር መንገድ ወደ ዴሞክራቲክ ሪፐብሊክ ኮንጎ ዋና ከተማ የሚያደርገውን በረራ አቆመ። ኬንያም ራሷን እንደ አሜሪካ ቆጠረች መሰል ማዕቀብ መጣል ጀመረች። ዋናው ግን ፍቅር ነው እንጂ ከአፍሪካ አፍሪካ ለመሄድ plane ም አያስፈልግም። ደህና ግመል በቂ ነው። One love, guys። ለኬንያን እንኳን ችግር የለውም፣ ሩጠውም መድረሳቸው አይቀርም። የኮንጎን ግን እኔ እንጃ። በዚህ ጸብ ምክንያት አንድ ቆንጆ የፍቅር ፊልም ተሰርቶ ሀገራቱን ሲያስታርቅ ብናሳይስ? አሁን እኮ እናንተን ለማደራደር እኛ ወጪ አናወጣም። ቶሎ ታረቁ የሚል ተለቅ ሀገር ይጥፋ ወይንስ ኢትዮጵያ ሽማግሌ ትሁን? ደቡብ አፍሪካውያን በታዋቂው ቦክሰኛ ዴንጋን ቶቤላ ህልፈት ሀዘናቸውን እየገለጹ መሆኑን ተነገረ። ታሪክ ሰርቶ ማለፍ ጥቅሙ እዚህ ጋር ነው። ሰፈር ውስጥ ያገኘውን ሰው ከምትደበድብ አንድ ደረጃ ችሎታህን አሳድገህ ቦክሰኛ ሆነ መሞት ያስከብራል። በሱ ቦክስ ተነርተው የተሸነፉ ሰዎች ግን እሰይ ይበለው ክፉ ሰው ነበር እኮ የሚሉ ይመስለኛል። በሙያችን አሟሟታችንም የሚታጀብ ቢሆን ስንት ለቀስተኛ እንደሚገኝልን ማሰብ ነው። ላልቅስ ብሎ የመጣን ለግጥሚያ መጋበዝ። እንደ አፍሪካ ግን ይህንን ቦክሰኛ በማጣታችን የተሰማንን ጥልቅ ሐዘን ሳንናገር አናልፍም። ነፍስን ይማርልን። ኢትዮጵያ ባለፉት 9 ወራት እርድና ሚጥሚጣን ጨምሮ ከሌሎች የቅመማ ቅመም ምርት ሽያጭ ከ5 ሚሊዮን የአሜሪካን ዶላር በላይ ገቢ አገኘች። እድሜ ለእናቶቻችን ያለምንም መለኪያ መሳሪያ ምርጥ ምርጥ ቅመማ ቅመሞችን መቀመም አስተማሩን። ይኸው እኛ በዶላር መነዘር ነው ዘረዘር ነው። ምን አለሽ በሉኝ ደግሞ በዚሁ ከቀጠልን ዳማከሴንም ኤክስፖርት ማድረጋችን አይቀርም። ጥቅሙ እስኪገባቸው ጠብቁ።
አሜሪካውያን ግን ትንሽ ሲቆዩ የዶሮን ብልት 12ቱን እንዴት እንደምንገነጣጥል አስለምዱ ማለታቸውም አይቀርም። ሳት ሲላቸው የሚከረክሟትን ነገር ያው ከቻሉ ግን ምንም ችግር የለውም፣ እንደ መሙ ይቀላቀሉታል። አደራ ደግሞ ያው ጥንቃቄ ይደረግ። የለመደ እጅ እኮ በጣም መጥፎ ነው። ደግሞ ከሸክላ ጋር ቀላቅለው እንዳያዋርዱን። በዚያ አያያዛችን በሀሜት ራሱ የዶላር ምንዛሬ ማግኘታችን አይቀርም። እንዴ ሀሜተኞች ነን ብዬ ሳይሆን ያው ኤክስፖርት ያደርጋል ወይም ይደረጋል ከተባለ ምንም እንሰራለን ብዬ ነው። በኬንያ በደረሰው ከባድ የጎርፍ አደጋ 90 ሰዎች የደረሱበት ጠፋ። በማዕከላዊ ኬንያ ሰኞ ጠዋት በተከሰተው የመሬት መንሸራተትና ድንገተኛ ጎርፍ ቢያንስ 46 ሰዎች ሕይወታቸው አልፏል። እንደዚህ አይነት አደጋዎች በአፍሪካ ያልተለመዱ ነበሩ። አሁን አሁን ግን ይኸው እየተከሰቱ ነው። የእድገቱ አንድ አካል አይደለም አይደል? እሺ አሁን እርስ በእርስ መጣላት ጥለን ወደ ጸሎት ብንመለስስ? ስንፎካከር የሚያምርብን እኮ በሩጫ እንጂ በእንደዚህ አይነት አደጋ አይደለም። በቃ የሰው ልጅ የደረሰበት መጥፋት የአፍሪካ ልዩ መገለጫ ሆነ ወይንስ የነጮች እርግማን አለበት? ኬንያ ጎረቤታችን ናት ጎበዝ። ወደኛ እንዳይመጣ እኛም ተግተን ብንጸልይ ይሻላል። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። የቻይና ሕዝብ ቁጥር ከእድገት ወደ ማሽቆልቆል ወርዷል ተብሏል። ከ1950 ጀምሮ በሕዝብ ብዛት ትመራ የነበረችው ቻይና ከ2022 ጀምሮ የዜጎቿ ቁጥር እየቀነሰ ነው። በእናት አይን እኮ 10 ልጅ አንድ ነው። ቆጠራውን በሌላ ሀገር ዜጎች ቢያደርጉት ሳይሻል አይቀርም። እኛም አለን፣ ቪዛው እስኪመታ እዚህ ያሉትን እየቆጠርንላቸው እንጠብቃቸዋለን። ቻይና ውስጥ ያለውን ብቻ ቆጥረው እንደሚሆን ግን ጥርጥር የለኝም። እንዴ እኛ ሀገር ከዕለት ዕለት ቁጥራቸው ከኑሮ ውድነት በላይ እየጨመረ ነው። እሱን አላወቁም ይሆናል። ቻይና በዚህ ሰዓት ወፍራም ሆና ጂም ጀምራ እየከሳች ያለች ሴትን ስሜት ነው የሚሰማት። ውይ ውልቅ አልኩኝ እኮ ትላለች። ይሄኔ እኮ 1 ኪሎ ስትቀንስ ነው። ጥናቱ ላይ እንግዲህ የአሜሪካ እጅ እንደሚኖርበት አልጠራጠርም። እንዲህ በዚህ መበለጧ እርርድብን አድርጓትም ሊሆን ይችላል እኮ ይቀነሱልኝ አለችው። አሁን ጊዜው የህንድ ነው እናቴ። ቻይና ፍክክሯን ከህዝብ ቁጥሯ ወደ ኢኮኖሚ አዙራለች። ምናልባትም እንግዲህ በእሱ ቁጥር ተማምነው አንሰውባቸውም ይሆናል።
ቻይና እኮ ጦርነት ላይ ብዙ የለችበትም። ታዲያ እንዴት ነው የህዝብ ቁጥሯ የቀነሰው እንዴ? እስከ ዛሬ ግን በህዝብ ብዛት የኦሎምፒክ ውድድር ቢኖር አስባችሁታል? ቻይና ሜዳሊያ በሜዳሊያ ነበር የምትሆነው። እንግዲህ የቻይና መንግስት በማበረታቻ ሞክረውት ህዝቡ እምቢ ስላለ ወደፊት ጋብቻ ልክ እንደ አንድ ብሔራዊ ግዳጅ ሊሆን ይችላል። በእርግጥ ቻይና በ1 ኪሎ ሜትር ውስጥ እኮ ከ20 ሚሊዮን በላይ ህዝብ እየሄደባትና እየተጋጨ ከሚያስቸግር መቀነሱ እኮ ጥሩ ነው። በቻይና ውስጥ ያሉት እጽዋት ራሱ ለዚህ ሁሉ ህዝብ የሚሆን ካርበን ዳይኦክሳይድ የለንም እያሉ ነው። ቻይና ውስጥ መቼም አንድ የቤተሰብ አካል ቢጠፋ በዛ ሁሉ ህዝብ መካከል መፈለጉ እጅግ ከባድ ስለሚሆን ሰዎች የቤተሰባቸው አካል ላይ GPS መግጠም ራሱ ይቀላቸዋል። ምክንያቱም አፋልጉኝ ቢለጠፍ አይገኝማ።
በካንሰር ህመም እየታገለ ያለው ስደተኛ በአሜሪካ የ1.3 ቢሊዮን ዶላር ሎተሪ አሸናፊ ሆነ። የማታ ሲሳይ ይሉሃል ይሄ ነው። በቃ ቢሊዮነሮች ተርታ ተመደበ አይደል? በአንድ ቀን እንኳን ዩክሬን ያልሆነ አንሶኛል ላለችው የአሜሪካ እርዳታ ማሟያ ነበር የምታደርገው፣ ምንም ፈቃድ ሳትጠይቀው። ለዛውም ሎተሪውንም እንዳሸነፈ ካንሰርንም እንዲያሸንፍ እንግዲህ ጸሎቴ ነው። ሲያስታምም የነበረ የመጨረሻ ወዳጅ እንግዲህ እግዜር ሰምቶታል። በህይወታችሁ ተስፋ ትልቅ ቦታ እንዳላት ይሄ ሰውዬ ምስክር ነው። እንግዲህ ህይወት ግን በቢሊዮኖችም እንደማንገዛት ስናቅ የዓለማችን ባለሀብት የወረቀት ብቻ ሀብታም እንደሆነ ይገባናል።
የ46 ዓመቱ ቼንግ ሳፋን ፓወርቦል በተሰኘው የሎተሪ jackpot ጨዋታ እድለኛ መሆኑን የውድድሩ ባለስልጣናት ገልጸዋል። ቼንግ እድለኛ ያደረገው የሎተሪ ትኬት የገዛው በኦሪጎን ግዛት በፖርትላንድ ከተማ ከ3 ሳምንት በፊት ነበር። አረ ሰዎች ተዉ፣ አንዘናጋ። እንዴ ሎተሪ አንተ አሁንም ትቆርጣለህ እንዴ? ኧረ በእናትህ አትሞኝ። ከመንግስት ጋር ቁማር አያዋጣም ማለታችንን አቁመን እድላችንን እንሞክር። እንዴ እንግዲህ ቼንግ አሸናፊ የሆነው ገንዘብ ግብር ተቀንሶ 422 ሚሊዮን ዶላር ነው። ያው አብዛኛውን ያሸነፈው መንግስት ነው። ቢሆንም ግን በቂ ነው። እቺንስ ማናየባት። ቼንግ ገንዘቡን ከባለቤቱና ጓደኞቹ ጋር እኩል እንደሚካፈሉ አስታውቋል።
አሁን ቤተሰቤን አንበሸብሻለሁ፣ ለራሴም ጥሩ ዶክተር መቅጠር እችላለሁ ሲል አስረድቷል። ህይወቴ ተቀይሯል ሲልም አክሏል። በዚህ ሰዓት የቼንግ ጓደኛ ከመሆን በላይ ምንም ሎተሪ የለም። በፓወርቦል ታሪክ ውስጥ የቼንግ ሎተሪ አራተኛው ትልቁ የገንዘብ ሽልማት መሆኑ የተነገረ ሲሆን እስካሁን ድረስ በከፍተኛ ደረጃ የተቀመጠው በ2022 አሸናፊ የነበረው የ2.04 ቢሊዮን ዶላር ሽልማት ነው።
በጂንካ ከተማ አደንዛዥ እጽ ተክለው ሲያሳድጉ የነበሩ ግለሰቦች በሙሉ በቁጥጥር ስር ዋሉ። ምን አድርጉ ነው የሚሉን? ጭራሽ አይደለም አደንዛዥ እጽ ተጠቅመንበት እንዲሁም ኑሯችን ብዥ ብሎብናል። አረንጓዴ አሻራ እንደደረሰ አላወቁም መሰለኝ። አደንዛዥ እጽ በሚተክሉበት ችግኝ ቢያፈሉ ትርፋማ ይሆኑ ነበር እኮ። ከመቼው ግን እዚህ ላይ ደረስን? ከመቼ ጀምሮ ነው ከነ ኮሎምቢያ ጎን ካልተሰለፍን ያልነው? ይሄ እጽ የተገኘው እንደ ሾርባ ቅጠል ተቀንጥሶ ከተበላ በኋላ መሆን አለበት። ሽንኩርትና ድንች ቢተክሉና እስኪያድግ ቢታገሉ ኖሮ እኮ ትንሽ ቆይተው የዋጋው ተመን እኩል ይሆን ነበረ። እንዲሁ ግን ለፉ።
እነዚህ ግለሰቦች ቆይ በየአካባቢያችሁ ችግኝ ትከሉ የሚለውን ዜና በግራ ጆሯቸው ነው እንዴ የሰሙት? ወይስ ዜናቸውን ከመስማታቸው በፊት እጹን ተጠቅመውት ነበር? በዚህ አያያዛቸውማ ከመንግስት ለልማት ብለው መሬት መጠየቃቸው የማይቀርም ነበር። ለማንኛውም ግን አሁን ግለሰቦቹ በቁጥጥር ስር ውለዋል። እነዚህ ሰዎች መደበኛ ወንጀለኞች ሳይሆኑ አረንጓዴ አሻራን በአሉታዊ መንገድ የተለዩ ልዩ ብርቅዬ ልማታዊ ወንጀለኞች ናቸው። ስለዚህ ጉዳያቸው ጠቅላይ ፍርድ ቤት ሳይሆን ግብርና ሚኒስቴር ነው ሊያየው የሚገባው። በዚሁ ድፍረት ከቀጠልን እኮ ኤክስፖርት እናድርግ ማለታቸው ራሱ የማይቀር ነው። እና እባካችሁ የሚመለከተው አካል ጥብቅ ቁጥጥር ሊያደርግ ይገባል ባይ ነኝ። ሳይቃጠል በቅጠል።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe አድርጉ። ከጄሪ ጋር መልካም ቆይታ።
ብሔራዊ የህይወት መድህን ቀን ወይም National Life Insurance Day ነገ ሚያዝያ 24 ወይም May 2 ከሚከበሩ የአዘቦት በዓላት መካከል አንዱ ነው። የህይወት መድህንን ታሪክ በተመለከተ አንዳንድ የህይወት ኢንሹራንስ አይነቶች ከጥንቱ ሮም ዘመን ጀምሮ እንደነበሩ ይገለጻል። እንግዲህ በዋነኝነት የህይወት መድህን ዋስትና ያስፈለገበት ዋናው ምክንያት በአንድ ቤተሰብ ውስጥ ሞት ቢከሰት የሟች ቤተሰቦች የገንዘብ ቀውስ ውስጥ እንዳይገቡ ወይም ደግሞ ቤተሰቦቻቸውን ከመበተን ጎዳና ላይ ከመውጣታቸው በፊት የገንዘብ ችግሩን የሚፈታና ቤተሰቡን ከመበተን የሚታደግ አሰራር ነው። ታዲያ ምን ያህሎቻችሁ የህይወት መድህን ዋስትና አላችሁ? በዛ ላይ የህይወት ኢንሹራንስ መግባትን በራስ ላይ ማሟረት ነው ብለው የሚያምኑ ብዙ ሰዎች አሉ። ይህን የሚሉት ሰዎች ደግሞ አንዳንዴ የእድር ሊቀመንበር ሆነው እናገኛቸዋለን። የአሜሪካ celebrity ዎች እኮ ይሄ ነገር በጣም ስለገባቸው ለጥፍራቸው ሳይቀር እኮ ኢንሹራንስ ይገባሉ ሰዎች። ያው አሉባልታ ቢሆንም ማለት ነው። በዘመናዊው ዘመን በጣም የታወቀ የህይወት ኢንሹራንስ ፖሊሲ በ1583 ለንደን ውስጥ እንደተዘጋጀ ምንጮች ያስረዳሉ። ይህ በእንዲህ እንዳለ የህይወት መድህን ቀን ለመጀመሪያ ጊዜ የተከበረው እንደ አውሮፓውያን አቆጣጠር በ2014 በመስራቹ በሊራን ሂርሽኮን አማካኝነት ነው። እዚህ ላይ አንዳንድ ሰው ኢንሹራንስ መግባት እንዳለበት ቢታመንም በጣም በፍጥነት ኢንሹራንስ መግባት ካለባቸው ሰዎች መካከል ግን የመጀመሪያው ተስፋ የቆረጠ ሰው፣ ሁለተኛው ያለ መንጃ ፈቃድ የሚያሽከረክር ሰው እስከነ ተሳፋሪው፣ ሶስተኛ ደግሞ ሁሌ የምትደባደቡ ሰዎች። እስኪ ቢያንስ ከመደባደባችሁ በፊት life insurance እንኳን ይኑራችሁ። እዚህ ላይ ያዝ እናድርገውና የህይወት ኢንሹራንስ መግባት በራስ ላይ ማሟረት መስሎ የሚሰማችሁ ሰዎች ታዲያ ለምንድን ነው አንዳንድ ነገር ስታደርጉ ምን አባቱ ሺህ ዓመት አይኖር የምትሉት? ከአንገት በላይ ነበር ማለት ነው። በቀላሉ የህይወት ኢንሹራንስ ማለት ሞት በሚከሰትበት ወቅት ራሳቸውን ወይም ቤተሰቦቻቸውን ከገንዘብ ነክ ሸክሞች የሚጠብቁበት ደግ መንገድ ነው። ምናልባት ሺህ ዓመት አይኖር፣ እስኪ life insurance ይኑረን እንልም ይሆናል። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ከታላቁ ህዳሴ ግድብ በቀን እስከ 250 ኪሎ ግራም የሚደርስ አሳ እየተገኘ ነው መባሉ ተሰምቷል። ይህንንም አስመልክቶ ሰሚር ስለ ነገሩ ምን ይለናል ብለን እዚህ ስቱዲዮ ጠርተነዋል።
ጄሪ፣ ምንም አልልም። ይኸውልሽ አሁን የሚወራበት ሰዓት አይደለም፣ ማድረግ ብቻ ነው በቃ።
ሻንጣው ምንድን ነው?
ወስኛለሁ።
ምን ለማድረግ?
ቤኒሻንጉል ጉሙዝ ለመሄድ ወስኛለሁ።
እኮ ምን ለማድረግ?
አሳ ለማስገር አልልሽም። አሳ ማስገር እኮ ድሮ ቀረ።
አሳ አፈፍ ለማድረግ።
እና በቂ ዝግጅት አድርገሃል? ማለቴ ማስገሪያ ምናምን ይዘሃል?
ምንም ማስገሪያ አያስፈልገውም። እንዴ አሳዎቹ እኮ በጣም ትልልቅ ናቸው እና ማስገር ከሚለው ይልቅ ማደን የሚለው ይሻላል።
መቼም የማትጸጸቱበት ውሳኔ እንደሆነ ተስፋ አደርጋለሁ።
በፍጹም።
ታዲያ በቀን ምን ያህል መስራት እችላለሁ ብለህ ታስባለህ?
በአሁን ሰዓት በቀን እስከ 250 ኪሎ ግራም ድረስ እንደሚገኝ ሰምቻለሁ።
ታዲያ በጣም አሪፍ ቢዝነስ ነው።
እንዴ ምን ነካሽ? ግብጾች እኮ ጸባቸው ከውሃው ጋር ብቻ መስሎሽ ነው እንዴ? ከአሳውም እኮ ነው። ለነሱ እልህ ደግሞ ሌላ ግድብ ገድበን ገና ጉማሬ እናሰግራለን።
ይሄ በጣም አሪፍ ቁጭት ነው።
አዎ በቃ ወስኛለሁ።
ታዲያ ከአሁን በኋላ ጥቅማችን መብራት ብቻ አይሆንም ማለት ነው?
በቀጣይ የዶላር እጥረታችንን ለመቅረፍ አንዱ አሳ ማደን ነው።
ይህን ያክል ግን እምነት ሊጣልበት ይችላል?
እንዴ የሚታደነው አሳ እኮ ራሱ አተላለቁ እኮ ይገርምሻል።
ኧረ በጣም ትልቅ ነው።
እንዴ አስጋሪዎቹ ራሱ ይቅርታ፣ አዳኞቹ ራሱ በጣም ትልቅ አሳ ሲያገኙ ይሄማ አሳ ነባሪ ነው እያሉ እኮ የለቀቁት ተቸግረዋል። አንድ ነገር በእርግጠኝነት ልንገርሽ።
ምንድን ነው?
አሳ በለው በለው ምናምን እያሉ ዘፈናቸውን በኦዲዮ ብቻ የዘፈኑ አርቲስቶች አሁን ክሊፑን ግድቡ ጋር በመሄድ ማስቀረጽ እንደሚችሉ እርግጠኛ ነኝ።
ይሄን ያህል?
አዎ። እንግዲህ ጄሪ ይቅርታ ትቼሽ ልሄድ ነው።
መቼም በዚህ ዜና ግብጾች መናደዳቸው አይቀርም።
ለሱ መላ አለኝ።
ምን አይነት መላ?
እኛ አሳውን እንበላለን፣ መረቁን ደግሞ ለነሱ። ምን ችግር አለው? መረዳዳት ያው ኢትዮጵያዊነት። መልካም ጉዞ እንግዲህ።
ተመልካቾቻችን ዛሬ እንግዲህ ቆይታ ያደረግነው ከሰሚር ጋር ነበር። መልካም ጊዜ።
ሰላም።
ሰላምን እዛው ለራስህ። ቆይ ጓደኛዬ ምንድን ነው የሰራሃት?
ምን ሰራኋት?
Surgery ሰራሻለሁ ብለህ እንደዛ ትጫወትባታለህ?
ማንን?
ወደር የለሽም ነዋ።
እና ምንድን ነው ጥፋቴ?
አንተ ቆይ ግን አታፍርም እንዴ? ምንድን ነው ጥፋቴ ብለህ ስጠይቅ ትንሽ እንኳን አታፍርም?
እሺ ተረጋጊ። አሁን
እንዴት ነው የምረጋጋው? አንተም ብሎ ደግሞ surgerist።
ተረጋጊ አልኩሽ እኮ።
ሁሉን ነገር አበላሽተህ ተረጋጊ።
ቆይ የሰራኋት surgery ነው እንደዚህ ያበሳጭሽ?
ታዲያ ምን ሊሆን ይችላል?
እኮ መጀመሪያ ተረጋጊያ።
አልረጋጋም። ቆይ አንተ አፍንጫዋን ጉንጯ ላይ አምጥተህ ሰርተህ ስርዓተ ትንፈሳዋስ ትክክል ይሆናል እንዴ?
አንቺ ደግሞ አሁን ያ የሰራሁት surgery ምን ይወጣለታል?
ጭራሽ ቆይ ትከራከረኛለህ እንዴ? የእሷ ጉድ መቼ ያልቃል? ጡቷን ራሱ አገጯ ስር አምጥተህ ሰርተኸው እኮ የለማች ስዕል እኮ ነው የምትመስለው።
ይኸውልሽ ጭንቀትሽ ይገባኛል። ለምን ወይ በሌላ surgery አልክሳትም?
ለመሆኑ ግን ምኗን ልትሰራት ነው? መላ ከላቷን እንደሆነ በጣጥሰኸዋል።
ዳሌዋን።
በላ እሱንም የተፈጥሮ ቦታውን አስለቀቀውና ወገቧ ላይ አምጥተህ ልጅ ያዘለች ጉብል አስመሰላት። ቆይ አንተ የት ነው የተማርከው?
አምናለሁ። በትንሹም ቢሆን እኮ ጥፋተኛ ነኝ፣ እሱን አልካድኩም። ግን ይኸውልሽ ይህንን በ cosmetic surgery የተጠማ ማህበረሰብ ልካሰው ብዬ እኮ ነው።
እና ታዲያ በእኔ ጓደኛ ነው እንዴ የምትለማመደው? ቆይ እንዴት የአፍንጫ ቀዳዳ ወደ ላይ አድርጎ ይሰራል? ዝናብ ሲጥል እኮ ውሃ ማጠራቀሚያ ነው የሚሆነው።
ያኔማ አንድ ነገር ታደርጋለች።
ምንድን ነው የምታደርገው?
እየቀዳች ትደፋዋለች። በዛ ላይ በጥፋ ማጠራቀሚያ ተገኝቶ ነው እንዴ? ያንንም አስብ እንጂ።
ይጠራቀምብህ አቦ። ወይኔ ጓደኛዬ፣ ምን አለበት ያን ሰዓት ላይ ጎበዝ ነው ስትል ተይ ባልኳት ኖሮ። በዚህ አይነትማ ሰውን ሁሉ መልከ ጥፉ አድርገኸዋል ማለት ነው።
በጭራሽ በጭራሽ። ትንሽ አንድ ሴት ብቻ የላይኛው ከንፈሬን አተልቅልኝ ብላ መታ ሰራውላት። ከዛ የላይኛው ከንፈሯ ወደ አገጯ እየወረደ አስቸገረ እንጂ ያን ያህል የጎላ ስህተት እንኳን አልሰራውም፣ እርግጠኛ ነኝ።
ወይኔ ጉዴ! በዚህ አይነት ምንም አላስተረፍካትማ።
አታካብጁ፣ ብዙም አይደለም አልኩሽ እኮ።
አንተ ቆይ የሰው ህይወት እያበላሸ አታካብጁ ትለኛለህ እንዴ?
ደህና ነች። ትንሽ ብቻ ምግብ ስትበላ ከንፈሯን እንዲህ ወርወር እያደረገች ነው እንጂ የምበላው ደህና ነች።
እና ከንፈሯ ያን ያህል ረዝሞ ነው?
ነገርኩሽ እኮ። እንደውም ሲበርዳት ሲበርዳት እንደ አንገት ልብስ ጣል አድርጋ መሄድ ትችላለች። ምን ችግር አለው?
ወይኔ ሴቶቹን በሙሉ ተጫወትክባቸው። ቆይ እሺ አሁን የት ነው የምከስህ? ንገረኝ።
የሴቶች እድር።
አዎ እንደዚህ እንዳላገጥክማ አትቀርም። እንደውም ሰው ገዝቼ አስወቅጥሃለሁ።
እሱ ነገር በኮርማ ብቻ ይመስለኝ ነበር፣ በሰውም አለ እንዴ?
ጆሮዋን ግንባሯ ላይ፣ ቅንድቧን ደግሞ አገጯ ላይ አድርገህ የቼዝ ጨዋታን ጓደኛዬ ላይ የተጫወትክባት። ወይኔ በፍትሐ ብሔር ከስሼ ፍርድ ቤት ካልገተርኩ ምን አለች በል።
ኧረ ትንሽ መገተሩ ስለሚከብደኝ ጋደም ብታደርግ። ይኸውልሽ ግን
ግን ምን?
በእሷ የጠፋው ስሜን በአንቺ surgery ሰርቼ አካክሰዋለሁ። ስለዚህ አንቺን አንድ የመጨረሻ surgery ሰርቼ ብክስሽስ እ? ምን ታስቢያለሽ? እ? ቦቅቧቃ አንቺን ብሎ ተደራቢ ስራ አስፈታችኝ። እዚህ ወሬኛ ታዘ ነበር ያደረኩት። አዎ። ዶክተር እንትና ካገኛት ትጠይቅልኝ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪንን። መልካም ጊዜ ይሆንላችሁ።